የሁላችን አባት ማን ነው? እግዚአብሔር ነው። አባታችን እሱ ነው፣ እናታችንም እሱ ነው ይላል ቅዱስ ያሬድ። አንተ አቡነ ወአንተ እምነ፣ አንተ አባታችን አንተም እናታችን ነህ። እግዚአብሔር እናት ነው፣ እግዚአብሔር አባት ነው። ኧረ እንደውም አለቃ ኪዳነ ወልድ ክፍሌ የተባሉ ሊቅ እግዚአብሔር እናት አባት ብቻ አይደለም አያታችንም እሱ ነው ይላሉ። ምናችን? አያታችን። ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በዶሮ በወፍ እየመሰለ ይናገራል። ዶሮ ጫጩቶቿን ከእቅፎቿ በታች እንድትሰበስብ እኔ እናንተን እሰበስባችሁ ዘንድ ወደድሁ ይላል። እግዚአብሔር ራሱን በዶሮ እኛም በጫጩት መስሏል። እስቲ መልሱልኝ፣ ዶሮ ለጫጩት እናት ናት ወይስ አያት ናት? መልሱ እስቲ። እናት ነች አያት ነች? አያት። እናቷ ማን ነው? እንቁላል እንዳትሉ አደራችሁ። እናትም አያትም ነች አይደለም? አዎ። ዶሮ እንቁላል ትጥላለች፣ ከእንቁላሉ ጫጩት ይገኛል። እናትም አባትም። እኚህ ሊቅ ምን አሉ? እግዚአብሔር እንደ እንቁላል መሬትን ፈጠረ፣ ከመሬት ከአፈር ደግሞ ሰውን ፈጠረ። ስለዚህ እግዚአብሔር እናት አባት ብቻ ሳይሆን ምናችንም ነው አያታችንም ነው። አይታችኋል። በአያት እጅ ያደገ ልጅ እኮ በጣም ነው የሚሞላቀቀው አይደለ? በጣም ያስቸግራል። ግን እናት አባት አያቶቻችን የፈለገ ቢወዱን የፈለገ ቢንከባከቡን በዋልንበት ሁሉ አብረውን አይውሉም፣ ባደርንበት አያድሩም። እግዚአብሔር ግን ከኛ ተለይቶ አያውቅም። ስለዚህ እግዚአብሔር እናት አባት አያት ብቻ አይደለም እረኛም ጭምር ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። እግዚአብሔር እረኛ ነው። ከእረኞች ሁሉም የተለየ እረኛ ነው። እረኛ ልብ አድርጉ፣ በግ ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። ግን እኛን ሲጠብቅ አይተኛም፣ አያንቀላፋም። እረኛ በጎቹን ጠብቆ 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 መጨረሻ ላይ ወይ ራሱ ያርዳቸዋል ወይ አርደው ለሚበሉ ለሌሎች ሰዎች በደህና ዋጋ ምን ይላቸዋል? ይሸጣቸዋል። እግዚአብሔር እረኛችን ነው። አርዶ ይበላናል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ተሸጧል። በጎቹ ተስማምተው የሸጡት እረኛ እኮ ነው ክርስቶስ። እረኛ የበጎቹን ስጋ አርዶ ይበላል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእረኛውን ስጋና ደም እንበላለን። የሚገርም ነው። እረኛ ሲሞት በጎቹ ይበተናሉ፣ ይጎዳሉ። የእኛ እረኛ ክርስቶስ ግን እሱ ሲሞት በጎቹን የሰበሰበ ከኔ ጋር ናችሁ? አዎ። ስለዚህ የሁላችን እረኛ ማን ነው? አምላካችን ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር አባት ነው። እግዚአብሔር እናት። እሺ፣ ያው ስለ በግ ሳወራ አልተመቸውም ኤሌክትሪኩ ምን እንደሆነ እኔ እንጃ። እና ይህ እረኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ እረኛ 100 በጎች ነበሩት። ከ100 በጎቹ መካከል ስንት ጠፋበት? ስንት ቀሩት? ካለውና ከጠፋው የቱ ይበልጣል? ያለው ይበልጣል። ጦሴን ይዞ ይሄዳል አለም። አንድ በግ መጣ ቀረ ምን ያደርግልኛል አለን። አንዱን በግ ፍለጋ በጨለማ ወጣ ይላል። እስኪያገኘው ድረስ ፈለገው ይላል። ከኔ ጋር በሉ። እስኪያገኘው ድረስ ምን አለው? ልብ አድርጉ። ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመው ይላል። ጠዋት ታምረ ማርያም ሲነበብ ሰምታችኋል። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛችን ክርስቶስን የወለድሽልን ሆይ ምን ይበልሽ? ተመልከቱ። ታምረ ማርያም እኮ የወንጌል ትርጓሜ ነው፣ ማንም እንደሚለው አይደለም። የጠፋ በግ አዳም ነው፣ ባገኘው ጊዜ የተሸከመው ክርስቶስ ነው። የተሸከመው ምንድን ነው? ነስአ ደዌነ ወጾረ ሕማመነ፣ የሁላችንን በደል የሁላችንን መከራ ክርስቶስ በመስቀል ላይ ምን ብሏል ማለት ነው? ተሸክሟል። ስለዚህ ይህ እረኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። 99 በጎች የተባሉት ቅዱሳን መላእክት ናቸው። አንድ በግ የተባለው ደቂቀ አዳም ነው፣ የሰው ልጅ ነው። አንዱ በግ የሰው ልጅ ሲጠፋ 99ኙን መላእክት ትቶ ማለት ባህርየ መላእክትን ትቶ መልአክ ልሁን ሳይል ሰው ልሁን ብሎ ከሰማይ ወደ ምድር ወረደ። የሁላችንንም ኃጢአት በመስቀል ላይ ተሸከመ ማለት ነው። ስሙ የተመሰገነ ይሁን። ስለዚህ እረኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
ልብ አድርጉ። እንግዲህ ስብከት ከዶግማ ባሻገር ደግሞ ከኛ ሕይወት ጋር የተያያዘ ነገር አለው። ክርስቶስ በሉቃስ ወንጌል ምዕራፍ 15 ላይ ስለ ጠፋው በግ ሲናገር የተናገረው ስለ በግ ብቻ አይደለም፣ ስለ እኛም ጭምር ነው። እኛ ክርስቲያኖችስ እንዴት ነው የምንጠፋው ካላችሁ የመጀመሪያው አጠፋፋችን ልክ እንደ በግ ነው። ለምሳሌ አንድ ክርስቲያን ከቤተ ክርስቲያን ለምን ይጠፋል ከተባለ የመጀመሪያው የሚጠፋው እንደ በግ ነው። እስቲ ልጠይቃችሁ ምዕመናን፣ በግ የሚጠፋው አውቆ ነው ወይስ ሳያውቅ ነው? የለቡ በጎች ያስባሉ እንዴ? በግ የሚጠፋው አውቆ ነው ሳያውቅ ነው? ምን እያደረገ ነው እስቲ የሚጠፋው በግ? መቼስ በግ እንዴት እንደሚጠፋ ለማወቅ በግ መሆን ያስፈልጋል። እስቲ ሰው ሆናችሁ ሞክሩ። ምን እያደረገ ነው በግ የሚጠፋው? ሳር እየበላ። እዚህ ጋር ሳር ሲበላ እዚህ ጋር ያለው ሳር ትንሽ ደረቅ ሲልበት ወደዛ ሲሄድ፣ እዚህ ጋር ውሃ ሲጠጣ ይሄ ውሃ ሲደፈርስበት ወደዛ ሲሄድ፣ ሳያስበው ነው በግ የሚጠፋው። በግ ሲጠፋ ቢመሽብኝስ ብሎ ያስባል? እንደው ሰዓት እያየ የሚጠፋ በግ አለ? ተኩላ ቢበላኝስ ገደል ብገባስ ብሎ አያስብም። ዝም ብሎ ነው የሚጠፋው በግ። እኛ ክርስቲያኖች ከእረኛው ከመድኃኔዓለም ክርስቶስ፣ ከበረቷ ከቅድስት ቤተ ክርስቲያን፣ ከበጎቹ ከምዕመናን ኅብረት ተለይተን የምንጠፋው መጀመሪያ እንደ በግ ሳናውቅ ነው። ከቤተ ክርስቲያን ብዙ ሰው አሁን ዛሬ ለዚህ ጉባኤ የመጣ ግን በተለያየ ምክንያት የራቀ ሰው አለ። ይሄ በግ ሳር ሲበላ አንዱን ሳር ሲበላ ሌላ ሳር፣ አንድ ውሃ ሲጠጣ ሌላ ውሃ እያየ እንደጠፋ፣ አንዱን ስራ ስንሰራ ሌላ ስራ፣ አንዱን ትምህርት ስንማር ሌላ ትምህርት፣ አንድ ንግድ ስንነግድ ሌላ ንግድ እያልን በእንጀራ ጉዳይ ከቤተ ክርስቲያን የጠፋን ሰዎች የለን አለ። እንዲህ አይነቱ ሰው በስራ ላይ ስራ፣ በንግድ ላይ ንግድ፣ በትምህርት ላይ ትምህርት ሲማር ምነው ና እንጂ ምነው ከቤተ ክርስቲያን ጠፋ ስትሉት አይ እኔ እኮ በጣም busy ነኝ ይላል። ይሄ በግ አሁን busy ነበር አልነበረም? ነበር። ይህን ሳር እያገላበጠ busy ነበር። እግዚአብሔር ይኸውላችሁ አትስሩ፣ አትነግዱ፣ አትማሩ አይልም እግዚአብሔር። ግን ከበረቷ ከቤተ ክርስቲያን መራቅ የለብንም። ስጋችንን ስናሳድድ፣ በተለይ ኢትዮጵያውያንማ ስናሳዝን በእውነት ለመኖር ስንዘጋጅ እኮ ነው የምንሞተው። እኔ በጣም ይገርም። ለመኖር ስንዘገጃጅ እንሞታለን። ቤት እንዲኖረው መኪና እንዲኖረው ሲለፋ አርጅቶ ይሞታል። ነፍሱን ትቶ ስጋውን ሲያሳድድ ማለት የበግ አይነት ህይወት ነው ያለን ሁላችን። እንዲህ የጠፋነውን እግዚአብሔር በቸርነቱ ይመልሰን። በጉ ቢመሽብኝስ ብሎ አላሰበም። ሰው ከእግዚአብሔር ቤት ሲርቅ ብሞትስ ብሎ አያስብም። ሞት ሲመጣ እኮ አይመቸኝም ማለት አይቻልም። ተኩላ ቢበላኝስ ገደል ብገባስ ብሎ አላሰበም። ይሄ በግ ሲጠፋ ተኩላ የተባሉ የበግ ለምድ ለብሰው የሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ተጠበቁ ብሏል ክርስቶስ። ሃይማኖቴን ቢያስክዱኝስ ማተቤን ቢያስበጥሱኝስ ሳንል ሳናውቅ ከእግዚአብሔር ቤት የራቅን ብዙ ሰዎች አለን። እንዲህ የራቅነውን እግዚአብሔር በቸርነቱ ይመልሰን። ይህ እረኛ ምን አደረገ? አንዱን በግ ፍለጋ 99ኙን በጎች ትቶ ወጣ ይላል። እስኪያገኘው ድረስ ፈለገው ይላል። እግዚአብሔር እኛን የሚፈልገን እስኪያገኘን ድረስ ነው። በነገራችን እስኪደክመው አይልም፣ አይደክመውም እግዚአብሔር። እስኪሰለቸው አይልም፣ አይሰለቸውም። ይህ እረኛ እስኪያገኘው ፈለገው። እግዚአብሔር እኮ የሚፈልገን እስኪያገኘን ነው። እኛ ደግሞ እኮ ለየት ያለን በጎች ነን። እግዚአብሔር በዚህ ሲመጣ በዛ ጋር የምንሄድ፣